ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። እናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸው ስፖርታዊ መረጃዎች ለእናንተ ውድ አድማጮቻችን ይዘንላችሁ መጣን። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ ውድ ቤተሰቦቻችን። በሀሳብ መስጫ ሳጥናችን ላይ አንድ ወር ሊሞላው በጣት የሚቆጠሩ ያህል ቀናቶች የቀሩት የክረምት የዝውውር መስኮት በክለቦቻችሁ ወቅታዊ እንቅስቃሴ ያላችሁንም ምልከታ ልታጋሩን ትችላላችሁ። በዚህኛውም ጥንቅራችን ሰማያዊዎቹ ቼልሲዎች ከክለቦች ዓለም ዋንጫ 114.5 ሚሊዮን ዶላር ወደ ካዝናቸው እንዳስገቡ ይታወቃል። ፓሪሰን ዠርሜን ወደ 106.9 ሚሊዮን ዶላር፣ ሪያል ማድሪድ 82.5 ሚሊዮን ዶላር፣ ፍሉሚኔንሴ 60.8 ሚሊዮን ዶላር፣ ባየር ሙኒክ 58.2 ሚሊዮን ዶላር፣ ቦሩሲያ ዶርትመንድ 52.3 ሚሊዮን ዶላር፣ ማንቸስተር ሲቲ 51.7 ሚሊዮን ዶላር ወደ ካዝናቸው አስገብተዋል። የሲቲ ሰባተኛ ነው፣ ያውም የተከፈለው የገንዘብ መጠን ሰባተኛ ደረጃ ላይ ያስቀመጠው ግን 51.7 ሚሊዮን ዶላር ነው። ይህ በራሱ በክለቦች ዓለም ዋንጫ መሳተፍ የሚያስገኘውን ጥቅምና በእርግጥ ውድድሩም ሲዘጋጅ ለገንዘብ ተብሎ እንደተዘጋጀም ይታወቃል። ሰማያዊዎቹ ቼልሲዎች ታዲያም ይህንን ክብር በመቀናጀታቸው ምክንያት አሁንም በዝውውር መስኮቱ ላይ አቅምም ጉልበትም እንዲኖራቸው አድርጓል። ቼልሲዎች በቀጣይም ትልልቅ ዝውውሮችን ይፈጽማሉ ተብሎ ይታሰባል። ግን የገንዘብ አቅማቸውን በክለቦች ዓለም ዋንጫ ላይ በደንብ አጠናክረው ነው ወደ እንግሊዝ የተመለሱት። ለየት ያለውም በቁልፍ የሚከፈተውም ዋንጫ አሁን መገኛው ምዕራብ ለንደን ቸልሲ እንደሆነ ይታወቃል። የለንደኑ ክለብ ዋንጫውን ይዞ ወደ እንግሊዝ ይመለሳል። በነገራችን ላይ የቡድኑ ካፒቴን ሪስ ጄምስ ከጨዋታው በኋላ በጣም አንድ አነጋጋሪና የቡድኑ የጥንካሬ መንፈስም የገለጸበት ጋዜጣዊ መግለጫ ሰጥቶ ነበር። ቀጣይ እኛ የምንወዳደረው የፕሪሚየር ሊጉን ዋንጫ ስለማንሳት ብቻ ነው። የአውሮፓ ሻምፒዮንስ ሊግንም በተመሳሳይ እስከቻልነው ርቀትና ወይም ረጅም ርቀት መሄድ እንሻለን ብሏል። ዋና እቅዳችን ግን ቀጣይ ዓመት ተወዳጁን የእንግሊዝ ፕሪሚየር ሊግ ዋንጫ ከፍ ማድረግ ነው ብሏል። የቼልሲ ደጋፊዎች ከቡድናችሁ ወቅታዊ ብቃት ካስፈረማቸው ተጫዋቾች ቀጣይ ለፕሪሚየር ሊጉ ብቁ ነው ብላችሁ ታስባላችሁ ወይ? አምበላችሁ ሪስ ጄምስ ግን ዝግጁ ነን እያለ ነው ለቀጣይ ዓመት የፕሪሚየር ሊግ ዋንጫ። ቼልሲ ሩሲያውን ባለሀብት ካጣ በኋላ ነገሮች በብዙ ተበላሽቶበት ነበረ። በተለይም ሮማን አብራሞቪች ቼልሲን ለአሜሪካ ባለሀብት ከሸጡ በኋላ ይህ ቡድን በርካታ ተጫዋቾችን በውድ ገንዘብ ወደ ስብስቡ ቢቀላቀልም ስኬት ርቆት ነበረ። ቼልሲ በአሜሪካው ባለሀብት ቶድ ቦሊ ከተያዘ በኋላ በሊጉም ሆነ በሌሎች ውድድሮች ላይ ስኬታማ ጊዜን ለማሳለፍ ሲቸገርም ቆይቷል። በዚህ ውድድር ዓመት ግን የኮንፈረንስ ሊግ ዋንጫን፣ የክለቦች ዓለም ዋንጫን ወደ ካዝናው አስገብቷል። በወጣት ተጫዋቾች እየተገነባ የሚገኘው ቡድን በ2025 ሁለት ዋንጫዎችን ከማሳካት ባለፈ በሚቀጥለው የውድድር ዓመት በአውሮፓ ሻምፒዮንስ ሊግም ይሳተፋል። በኤንዞ ማሬስካ የሚመራው ቡድን በሚቀጥለው የውድድር ዓመት ጠንካራ ተፎካካሪም ይሆናል ተብለው ከሚጠበቁ ቡድኖች መካከል አንዱ ይሆናል ተብሎ የሚጠበቃል እና በክለቦች ዓለም ዋንጫ የፍጻሜ ጨዋታ ላይ የወቅቱ ምርጥ ቡድን የአውሮፓ ሻምፒዮኑን ፓሪሰን ዠርሜንን ያሸነፉበት መንገድ ደግሞ ቀጣይ ዓመትም እንዲጠበቁ የሚያሳይ ነው። ጣሊያን አሰልጣኝ ኤንዞ ማሬስካ በስታምፎርድ ብሪጅ የመጀመሪያ ውድድር ዘመን ቆይታቸው የኮንፈረንስ ሊግና የክለቦች ዓለም ዋንጫን ማሳካትም ችለው ነበረ። አሁን በቡድኑ ውስጥ የሚገኙ ተጫዋቾች ወጣት እንደመሆናቸው በሚቀጥለው ዓመትም በዚህ ቡድን ውስጥ ጥሩ ጊዜን ያሳልፋሉም ተብሎም ይጠበቃል። የስካይ ስፖርት ጋዜጠኞችም በነበራቸው ውይይት ላይ ያረጋገጡት ነገር እንደ ፓልመር፣ ካይሴዶ፣ ኤንዞ ፈርናንዴዝ፣ ፔድሮ ኔቶ እና ሌሎች በቡድን ውስጥ ያሉ ተጫዋቾች ድንቅ እንቅስቃሴን ያሳዩበትም ጊዜ ነውና ሩሲያዊ ባለሀብት ከወጡ በኋላ 2022 ድንቁን ቼልሲ ዘንድሮ ተመልክተናል። ወጣት ቡድን አሁን ልምድ እያካበተ ያለ አሰልጣኝ ያላቸውና ቀጣይ ዓመትም ይጠበቃሉ የሚሉ መረጃዎችን ነው በስፋት በማህበራዊ ትስስር ገጾች ላይ እየተመለከትን የምንገኘው። በብዙ ተተችቶ ግን የውድድሩ የወርቅ ጓንት አሸናፊ የነበረው ሮበርት ሳንቼስ ስለ ኮል ፓልመር ሀሳቡን አጋርቷል። ትልቅ ተጫዋች ነው። በሜዳ ላይ ያሳየንም ነገር ያንን ነው። በትልቅ ደረጃ ጨዋታን መጨረስ ይችላል። ያንንም ተመልክተናል ብሏል። እንደ ቼልሲ ደጋፊነቴና ተጫዋችነቴ አንድ የምስማማው ነገር ፓልመር ገና ብዙ አላሳየም በሚለው እስማማለሁኝ። ከዚህ በላይ ማሳየት እንደሚችል አውቃለሁኝ። ግን በትልቅ ጨዋታ በትልቅ አጋጣሚዎች ላይ ትልቅ ተጫዋች ነው ብሏል። ኮል ፓልመር በፍጻሜው ጨዋታ ላይ ይህ በተለይም 2025 ላይ የተተቸበትን መንገድ ጸጥ ያስባለበት ጨዋታ ነበር ማለት ይቻላል። በቡድኑ ሶስት ግቦች ላይ ሶስቱም ላይ ተሳትፏል። ሁለት አስደናቂ ግቦች፣ ከዛ የዦዋ ፔድሮ ግብ ስትቆጠር ደግሞ አስደናቂዋም assist የሱ ነበረች። እናም ግብ ጠባቂ ሮቤርት ሳንቼዝ በእርግጠኝነት ድምፄን ከፍ አድርጌ መናገር የምችለው ኮል ፓልመር የዓለማችን ምርጡ ተጫዋች ነው ብሏል። በኮል ፓልመር ወቅታዊ ብቃት ቼልሲዎች ምንም ጥርጥር የለውም ደስተኛ ስለመሆናቸው። ቼልሲዎች አዲስ አጥቂም ለማስፈረም በርካታ አማራጮችን እያዩ ነው። ይህም የሆነበት ምክንያት ኒኮላስ ጃክሰን እና ክሪስቶፈር ንኩንኩ 100% እርግጠኛ አይደሉም ስለመቆየታቸው። በተለይም ንኩንኩ የመውጣት እድሉ ከፍ ያለ ነው። ጃክሰን ወቅታዊ ብቃቱ በቼልሲ ለምን ይቆያል የሚያስብል ነው። በእርግጥ legend ኦች ተቃውሞ፣ በተለይም ጆን ኦቢ ሚኬል እኮ የዛሬ ዓመት የተቃወመ ተጫዋች ነው ኒኮላስ ጃክሰንን። በፍጹም ከዚህ ተጫዋች ጋር ቼልሲ ዋንጫ ያነሳም ብሎም የዛሬ ዓመትም ሲቃወም አስታውሳለሁኝ። ዘንድሮም እየተቃወመ ነው። ቼልሲ ቤትም አሁን ይሄ ነገር በስፋት እየተሰማ ነውና የተጫዋች የመልቀቅ ዕድሉ ዝቅተኛ ቢሆንም ወይም የተረጋገጠ ነገር ባይኖርም 100 ሚሊዮን ዩሮ በዝውውር ሂሳብ ደረጃ ሰምተናል። ቼልሲ ከአጥቂ በተጨማሪ ሌላም የመሀል ተከላካይ የማስፈረም እንደዚሁ ፍላጎት እንዳላቸው ፋብሪዚዮ ሮማኖ ዛሬ ይዞት በወጣው መረጃ በፊት ገጹ ላይ አጋርቷል። ጃክሰን ይቆይ ይልቀቅ፣ የቼልሲ ደጋፊዎች ምልከታችሁን በሀሳብ መስጫ ሳጥናችን ላይ ያስፍሩልን። ዦ ፔድሮም በጨዋታው በፍጻሜ ጨዋታ ላይ ከፓሪሰን ዠርሜኑ አሰልጣኝ ጥፊም ነገር ሳይደርሰው አልቀረም። ተጫዋቹ ወድቆም ተመልክተነው ነበረ። በወቅቱ አንድሬ ሳንቶስን በርከት ያሉ የፓሪሰን ዠርሜን ተጫዋቾች ከበቡት። እናም ያንን ነገር ለጣልቃ ገብቼ ለማስቆም ሄጃለሁ። እንደ ብራዚላዊነቴ በጣም ጥሩ ስብዕና አለኝ፣ ጓደኛዬን ግን መከላከል ነበረብኝ ብሏል። ያንን ለማድረግ ወደ መሃል ገባሁኝ፣ ነገር ግን በመሃል አንድ እጅ መጥቶ ገፈተረኝ፣ በሰዓቱ ወደኩኝ። ይህ የእግር ኳስ አንዱ አካል ነው። ግን ይመስለኛል እነሱ ሽንፈት ምን እንደሆነ አልገባቸውም፣ ያንን መቆጣጠር ስላቃታቸው ነው ብሎ እንግዲህ አሰልጣኙንም ወርፏል። አሰልጣኙ ጸብ ላበርድ ነው የገባሁት ቢሉም ግን በተወሰነ መንገድ ቢሆን ዦዋ ፔድሮን በእጃቸው ፊቱ አካባቢ እንግዲህ ሰንዘር አድርገው ሲያገኙ ተመልክተን ነበረ። ለማንኛውም ዦዋ ፔድሮ ግን ይህ የእግር ኳስ አንዱ አካል ነው ሲል ተደምጧል። በሂደቱ ላይ በተመለከተ ማለት ነው። የቼልሲው የተከላካይ ስፍራ ተጫዋች ከጨዋታው በፊት እኛ ሪያል ማድሪድ አይደለንም ብሎ ነበረ ሌቪ ኮልዊል። የቼልሲው ተከላካይ ሌቪ ኮልዊል የክለቦች ዓለም ዋንጫ ውድድር ከአውሮፓ ሻምፒዮንስ ሊግ እንደሚበልጥ ተናግሯል። ፒኤስጂን በመርታት ዋንጫውን ያሳኩት ቼልሲዎች ተከላካይ ኮልዊል ውድድሩ በቀጣይ ከየትኛውም ውድድር በላይ ይሆናል ሲል ተደምጧል። አክሎም የክለቦች ዓለም ዋንጫ ከአውሮፓ ሻምፒዮንስ ሊግ የበለጠ ይሆናል፣ እኛም የመጀመሪያ አሸናፊ በመሆናችን እጅግ በጣም ተደስተናል ብሏል። አሁን በምድራችን ላይ ካሉ ክለቦች ሁሉ በአውሮፓ ውስጥ የተዘጋጁ ሁሉንም ውድድሮች በዩኤፋም በፊፋም ቼልሲ ጥርግርግ አድርጎ እንደወሰዳቸውና በካዝናው እንደደረደራቸው በማለዳው መረጃችን በስፋት አድርሰናችሁ ነበር። ዩቲዩብ ቻናላችን ዕለተ ማክሰኞ ማለዳ ለእናንተ ውድ አድማጮቻችን ያሰናዳንላችሁ ስፖርታዊ ጥንቅር ይህን ይመስል ነበር።